ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለን፣ እግዚአብሔር ይመስገን። ዛሬ አንድ ነጥብ ይዤ መጣው። እኛ ማነን የሚል፣ ወሩን ታውቁታላችሁ። የታሪክ ወር ነው። ለመላው የጥቁር ሕዝብ ትልቅ ፈርጥ የሆነና ትልቅ የታሪክ ማማ ነው ብዬ ስላሰብኩ ስለሱ እናወራለን። እኛ ማነን የሚለውን እንነጋገራለን። መጽሐፍም ጋብዛችኋለሁ። እንድንወያይ እንድንነጋገር ነው። እንኳን ሰላም መጣችሁ። Subscribe ያላረጋችሁ፣ ቤተሰብ ያልሆናችሁ ቤተሰብ ሁኑ። Comment ኣችሁን ከስር አስቀምጡልን። ከወደዳችሁት like አድርጉት። ለሌሎችም በጣም ከወደዳችሁት ደግሞ አጋሩ። እስከ መጨረሻው አብራችሁን እንድትቆዩ በአክብሮት ጋበዝኳችሁ ማለት ነው። እኛ ማነን የሚለው ላይ እንግዲህ እንዳልኳችሁ አድዋ 125ኛው የድል በዓል ይከበራል። የያኔው ጀግኖች እንዴት አሸነፉ ብዬ ሳስብ የውስጣቸው ጥንካሬ፣ የውስጣቸው ማንነት፣ ሳይረባቸው ሳይጠማቸው ባዶ እግራቸው መሄዳቸው ሳይቸግራቸው ቀርቶ አይደለም። ግን ጋሻ፣ ጦር፣ ፈረስ ያላቸውን ታቦት ጸልየው እንደዛ ማሸነፋቸው የነበራቸው የውስጥማቸው ማንነት፣ ውስጥን የማወቅ ጥንካሬያቸው፣ ትልቁን figure የማየታቸው ሚስጥር ይመስለኛል። እኛ ዛሬ እኛ ማንን ብለን አውቀናል ወይ? ታሪካችንን አውቀናል ወይ? ትልቅነታችንን አውቀናል ወይ? ቀደምት ሕዝብ መሆናችንን እናውቃለን ወይ? በጣም ባለብዙ ታሪክ ስልጣኔን ያመጣን፣ ስልጣኔን ብቻ ሳይሆን ንቃተ ህሊናን፣ ስልጣኔ አንዳንዴ በንቃተ ህሊና ይገለጻል እና ንቃተ ህሊናን ስልጣኔን ያመጣ ህዝብ ዛሬ ምነው ያ ነገር ሁሉ ጎሎን እንዲያንሰን መስማማት፣ መግባባት፣ እንዲህ አንድ ነገር ላይ እኩል እያወራን ሌላ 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 ነገር ኖረን ብዬ አስባለሁ። በዚህ በጣም ጊዜ አጥተናል። ምክንያቱም ጸጋን ለማየት የወደፊት ለመሄድ ጊዜ አጣን። ያ የሆነበት ምክንያት በእርግጥ ያኔ የተሰራበት ስራ ነው ብዬ አስባለሁ። በደንብ ተቀምሮ በደንብ አስቦበት የመጣ ነው። ነጩ አፍሪካን ልቀራመት ብሎ ሲመጣ እንደው ዝም ብሎ ተነስቶ አልመጣም። በደንብ አስቦበት በደንብ የተቀመረ፣ የተቻለን መዝረፍ፣ ያልሆነን ማቃጠል፣ ማንነትን ማስረሳት፣ ጸጋን መውሰድ፣ ይሄ በደንብ ታስቦበት የመጣ ነገር ነው። ያ ነገር ገብቶን እኛ ነቅተን አውቀን በሁለት ትርጉም የመጣን ነገር no ይሄ አይደለም ብለን ያኔ ተነስተን እዛ ሄደን ስናሸንፍ፣ ማንነት ከአንዴም ሁለቴ ስናሸንፈው በጣም ንቁ ህዝቦች ነበርን ማለት ነው። እና ያ ነገር ለምን ጎደለ ብዬ ሳስብ እኛነትን አለማወቅ፣ ማንነትን አለማወቅ፣ ወደኋላ ሄዶ ታሪክን አለማወቅ፣ አውሮፓውያን ይሁኑ ነጭ ናቸው፣ ነጭ ይሁን አውሮፓውያን ይሁን አፍሪካ አሜሪካዊ ይሁን ትክክል ነው ብሎ የማሰብ፣ ምክንያቱም ዛሬ ያኔ በባሪያ ንግድ ነበር አይደለም እየተጋዝን የምንሄደው። አሁን ደግሞ በወደን ፈቅደን፣ አሁን ጦርነትም አያስፈልጋቸውም፣ ያላቸውን ነገር ማሳየት ነው። የእነሱ ነገር ያበራል፣ ይሰጣል፣ ትክክል ነው ብለን ስለገመጥን ሄደን የእነሱን ideology ትምህርት ተምረን እንመጣለን። ስልጣኔ ያ ነው ለእኛ። ከዛ ግን መተን እዚህ ባለን ነገር ላይ የእነሱን ይዘን ከኛ ጨምረን አንልም። ያ ስልጣኔ ስለሆነ በዛ ካልሄድን እንላለን። ያ ደግሞ ጎዳን፣ በጣም ጎዳን፣ በጣም አሳነሰን። አሁን ላለንበት ይኸው አሁን ለምንታየው ነገር ሆንን፣ ዳረገን። እንደዛም እንደዚህም እንድንሆን በእርግጥ ተሰርቶበታል። ዛሬም ከጀርባ ስላሉ ማለት ነው። ተኳሽም ላይ ያሉ፣ አስተኳሽም ላይ ያሉ፣ ሁሉ ነገር ላይ ያሉ። ግን እኔ ምን እላለሁ፣ ታሪካችንን አውቀን ራሳችንን ከፍ አድርገን መናገር፣ ማወቅ፣ ማንበብ መቻል አለብን። ትልቋ ኢትዮጵያ፣ የምናውቃት ኢትዮጵያ፣ ባለብዙ ነገር ናት የምንላት ኢትዮጵያ ሀገር ነዋሪዎች ስለሆንን ደግሞ ምንን እንደዛም ነው። ውጭ ሀገር እኮ ሄዶ ኢትዮጵያዊ ነኝ ብሎ ባንዲራውን እያውለበለበ ስለ ራሱ በኩራት የሚገልጽ ሕዝብ እኮ ብቸኛው ኢትዮጵያ ይመስለኛል። እኔ በጣም አገር ወዳድ ናችሁ ሲሉ እንሰማለን። ከዛ የመጡት እንደዛ ይሉናል እያሉ ሲሉ ይሰማል አይደለም። ስለዚህ ማንነትን ማወቅ፣ ትልቅነትን መገንባት፣ ታሪክን ማንበብ በጣም ትልቅነት ነው፣ በጣም አዋቂነት ነው ብዬ አስባለሁኝ። ምክንያቱም ያንን ካላወቅን እያንዳንዷ የምናደርጋት ነገር አይደለም። አሁን እኮ በዛ በታሪክ በምናምን ትታችሁ አሁን በምናደርገው human hair፣ በምናደርገው አንዳንድ ነገር እንኳን ምን ያህል እነሱ እንደሚያምሩ፣ የእነሱ ነገር የሆነ ይሄ እንደዚህ በደንብ የወረደ የተዝለፈለፈ ጸጉር ቆንጆ እንደሆነ፣ እኛ ያለን ይሄ ጸጉር ግን ጥሩ እንዳልሆነ በተዘዋዋሪ ነግረውን በደንብ ገንዘብ አውጥተን invest አድርገን እኮ እያደረግንላቸው ነው። ያ ማለት እነሱ ትክክል ናቸው፣ እናንተ ቆንጆ ናችሁ፣ የእናንተ ነው እያልን ነው።
መልክ ለመቅላት፣ የሆነ ነገር ለማድረግ ወደ እነሱ እየጣርን ነው። ራስን ማስተካከል፣ ይሄ አፍንጫው ቀጥ ያለ፣ ይሄ እነሱ እንዳላቸው አይነት ይሄ ምን ስላቸውን ነገር በደንብ እየሰጡን ነው። ይሄ በደንብ ራስን ማስረሳት፣ በደንብ የማስረሻ በደንብ የሰሩበት ነው። በደንብ እያሳዩን ነው። ያ ግን በጣም ትክክል አይደለም። ምንም አድርገው ስለዋል ጥቁር፣ ይሄ ወፍራም፣ ይሄ በቃ መቀመጫው ትልቅ የሆነ፣ ወፍራም የሆነ፣ ጸጉሩ kinky የሆነ እንደዛ እንድንስል አደረጉን። ሆንን እንደነዛ እንደነሱ እንድናስብ ቀስ እያሉ እየወሰዱ። ግን እነሱ ምንድነው ማንነት እዚህ መጥተው በደንብ ያውቁናል። በደንብ ጸጋዎቻችንን እየተጠቀሙበት ነው። ግዕዝ ለምሳሌ ቻይና፣ እንግሊዝ፣ ጀርመን፣ ካናዳ በደንብ በኮሌጆቻቸው፣ በደንብ በዩኒቨርሲቲዎቻቸው እየተሰጠ፣ ጥናት እየተደረገበት፣ እየተማሩበት፣ እያወቁበት ነው። እኛ ለሆነ ቦታ፣ ለሆነ ሰው፣ ለሆነ group ሰጥተን እኛ እንዳልኳችሁ በጣም ጊዜ የለንም። ለማየት፣ ለማወቅ፣ ለመነጋገር ጊዜ የለንም። እኛ የሆነ ጭቅጭቅ ላይ ነን። ግን ያ አይደለም። እነሱ ብዙ ነገር አውቀዋል። ከኛ ከአፍሪካ የሚፈልጉትን ነገር በደንብ መጥተው በእርዳታም ይሁን በሌላ ነገር ይወስዳሉ። አማካሪ ናቸው፣ ረጂ ናቸው፣ ሰጪ ናቸው። እኛስ እኛ የእነሱን ብልጭልጭ ነገር፣ ምክንያቱም ቀደምት ታሪክ ነገር የላቸውም፣ የሚወራ ነገር የላቸውም። የኛ ደግሞ ታሪክ፣ የኛ ደግሞ ማንነት ከፍ ብሎ እንዲነገር አይፈልጉም። ያ ምንድን ነው የማይፈልግበት ምክንያት? ራሳችንን ከፍ አድርገን በዓለም ላይ ያለን ጥቁሮች ሕዝቦች እኛ እንዲህ ነን ብለን ከተናገርን ታሪካችንን ልናውቅ ነው። ታሪካችንን ካወቅን ጸጋችንን፣ ጸጋችንን ካወቅን ደግሞ ወደፊት የምንሄድበትን እናውቃለን፣ እንነቃለን። ያ እንዲሆን ሽንፈትም ስለሆነ ለእነሱ አይፈልጉትም። ስለዚህ በአንድም በሌላም መንገድ ራስን ማስረሳት ነው። ራስን ማስረሳት በደንብ እየሰሩበት ነው፣ እየረሳንም ነው። ዛሬ የሆነ ነገር ብትሉ ይሄ ተረት ነው የሚሏችሁ ብዙ ነው። ኢትዮጵያ እኮ የማያ ስልጣኔ፣ የነ ግብጽ ስልጣኔ፣ እንደዚህ ንቃተ ህሊና፣ እንደዚህ ከስነ ፈለግ በሉት መድኃኒት በሉት የተሰነደ ታሪክ እንዲህ ተረት ነው ነው የምትባሉት። ዛሬ ይሄንን ነገር ብትናገሩ no ይሄ ተረት ነው፣ ግን ይሄ ተረት አይደለም። አንድ ነገር ታሪክ ነው፣ እንዲህ ነበር፣ ቀደምት ነበር ሲባል በጥናት ሊጠናል፣ በአርኪኦሎጂ በቁፋሮ ይረጋገጥለታል፣ በብዙ ነገር ይረጋገጥለታል። የራሳቸው ጸሐፊዎችም ብዙ አሉ አይደለም። አንዳንድ ጥሩ ጥሩ ደግሞ ከመካከላቸው እውነቱን ይዘው የጻፉ፣ እነሱም የነገሩን፣ እኛ የተሰነደልን፣ በቁፋሮ የተገኘ ብዙ ማረጋገጫዎች አሉን። ተረት ነው፣ no ይሄ ነገር እኮ እንዲህ አይደለም፣ እኛን በሰማይ አላበረረንም፣ እንዲህ አልሰጠንም ብለን ራሳችንን ማሳነስ የለብንም ብዬ ነው የማስበው። ምክንያቱም በቃ ማወቅ፣ ራስን አውቆ ወደፊት መሄድ ነው ብዬ ነው የምገምተው። እና 125ኛው የአድዋ ድል በዓል ለእኛ ትልቅ የዓለም ጥቁር ሕዝብ እንደውም ተሰብስቦ አንድ ቦታ ላይ ሊያከብረው የሚገባ ትልቅ የታሪክ ማማ ነው ብዬ ነው የምገምተው። ምክንያቱም አንድን የመጣ ነጭ፣ በደንብ ቀምሮ የመጣ ነጭ ማሸነፍ ማለት እንዲሁ በቀላል የሚታይ ነገር ስላልሆነ ማለት ነው። እና ታሪክ እወቁ ለማለት ነው። የሀበሻ ጀብዱ መጽሐፍ ይኑራችሁ፣ ግዙት፣ አንብቡት። ያነበባችሁ ድገሙት፣ ያላነበባችሁ ገዝታችሁ አንብቡት። ታሪክን ማወቅ ማንነትን ማወቅ ያራምዳል ለማለት ነው። ዛሬ ይህንን ልል የመጣሁት። Next ቆንጆ ቪዲዮ ደግሞ እንዲሁ እንሰራለን ማለት ነው። እስከዛው ስለተከታተላችሁኝ በጣም አመሰግናለሁ። Comment ኣችሁን ከስር ስጡን፣ ጥያቄ ካላችሁም ጠይቁን። Subscribe አድርጋችሁ ቤተሰብ ሆናችሁ መማማር ሳይሆን መነጋገር።